كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ተፍሲር የምትከታተሉ ሁሉ፣ ዛሬ የምንማረው ከሱረቱል በቀራ ከ219ኛው አንቀጽ ላይ ተነስተን እንቀጥላለን ኢንሻአላህ። ልክ ነው። የዛሬው የቁርአን አንቀጽ የሚያስተምረውን ወይም መነሻው ላይ ያሉት የቁርአን አንቀጽ የሚያሳየን በአረቦች ዘንድ በጣም ተስፋፍቶ የነበረ፣ ማህበረሰቡን ከሰውነት ወደ እንስሳነት ቀይሮት የነበረ፣ በጣም ይወዱት ስለነበረ በጣም ብዙ ስም ከቁጥር በላይ የሆነ ስም ይሰይሙት የነበረ አንድ ልምድ ነበራቸው። እሱ ምንድነው? ኸምር መጠጣት። ይሄ አስካሪ ነገሮች ላይ አላህ Subhanahu Wa Ta'ala አስካሪ ነገሮቹ አቅል ጋራ የሚጋጩ ስለሆኑ ሊከለክላቸው ይፈልጋል። ሲከለክላቸው ግን በአንድ ጊዜ ቁርጥ አድርጎ ይሄ ሐራም ነው፣ ከዛሬ ጀምሮ እዚህ ቦታ እንዳላያችሁ አይደለም ያላቸው። መጀመሪያ ሱረቱ ነህል ላይ 67ኛው አንቀጽ ይመስለኛል፣ ومن ثمرات النخيل تتخذون منه من ثمرات النخيل والأعناب تتخذون منه سكرا ورزقا حسنا በሚል ከተምር ፍራፍሬዎችና ከወይን ፍራፍሬዎች تتخذون منه سكرا የሚያሰክሩ ነገሮችን ትሰራላችሁ፣ ወሪዝቀን ሐሰነን ጥሩ ምግብም ትሰራላችሁ አለ አላህ። እንግዲህ ሰከረን የሚያሰክር ብሎ ጥሩ ይሁን መጥፎ ይሁን አልተናገረም፣ አልገለጸውም። ወሪዝቀን ሐሰነን ብሎ ግን ሪዝቁን መልካም የሆነ ሪዝቅ አለው። ይሄ አባባሉ የተፍሲር ምሁራን እንደሚሉት ሪዝቅን በሐሰን ወስፎ ሰከረን ምንም ሳይለው መቅረቱ ሰከር የማይረባ ነገር መሆኑን ነው የሚያመለክተው ይላሉ። ሌላው ደግሞ ሰከረን ወሪዝቀን በተምርና በወይን ላይ አረቦቹ እንደ ምግብነት ከመጠቀም ይልቅ ይበልጥ ይጠቀሙበት የነበረው ለምን ነው ማለት ነው? ለማይረባው ለስክራት ነበር የሚጠቀሙት ማለት ነው። አስቀደመው እሱ እንዲህ ብሎ ይህንን የፈጠርኩላችሁ እኔ ነኝ ማለቱ ነው። ሁለተኛው ትንሽ መነካካት የጀመረው ደግሞ ያኛው በተዘዋሪ ነው የጠቆመው። እዚህ ላይ ግን በግልጽ ጠቆማ አደረገ አላህ። ይሄ ሁለተኛው ስለ ኸምር በቁርአን ውስጥ ከተጠቀሱት የቁርአን አንቀጾች ሁለተኛው ነው። ያኛው ሱረቱ ነህል ነው፣ መኪ ነው። በመካ ላይ በወረዱት የቁርአን አንቀጾች ላይ የተነሳው ያ ነው። ወደ መዲና ሲመጣ ግን من أوائل ما نزل መዲና ከወረዱት የመጀመሪያዎቹ አካባቢ ሱረቱል በቀራ ነው። ሱረቱል በቀራ ላይ ይሄው መጣ። ከዚያ በኋላ ኒሳ እንትና ኒሳ አለ፣ ማኢዳ አለ። እና يسألونك عن الخمر ስለ ኸምር ይጠይቁሃል። ኸምር ማለት የሚያሰክር ነገር ለማለት ነው። الخمر مأخوذ من خمر الشيء من خمر الشيء إذا ستره وغطاه خمر الشيء إذا غطاه وستره. ومنه خمار المرأة الذي يغطي رأسها.
ኺማር ጉፍታ ኺማር ይባላል። ልክ የሴትየዋን እንትኗን ሰውነቷን እንደሚሸፍን ሁሉ ጉፍታው ጠላውም አእምሮን ያን ያህል ነው የሚሸፍነው ማለት ነው። እሷን እንዳትታይ እንደሚያደርጋት ሁሉ አቅልም እንዳይሰራ ለአገልግሎት እንዳይሰጥ ነው የሚያደርገው። ወፊል ሐዲስ ኸሚሩ الإناء ተብሎ ተነግሯል። እቃውን ሸፍኑ ለማለት ኸሚሩ ተጠቅመዋል። كل ما خامر العقل وغطاه فأصبح شاربه لا يميز ولا يعقل። አእምሮን ቀይሮት የጠጣው ሰው ማወቅ ዘመድና ባዕዱን ሚስትና እህቱን መለየት እስከማይችል ድረስ ሲሸፋፍነው ኸምር ይባላል። ይሄ ኸምር ይባላል። ኸምር የሚል ነገር ከመሸፈን ጋር የተያዘ ነውና አቅል የሚሸፍኑ ነገሮች ሁሉ ኸምር የሚለው ቃል ያጠቃልላቸዋል። የግድ የሚጠጣ በሀገራችን ቢራና ጠጅ ብቻ መሆን የለበትም። ወይም ጠላና እንደዚህ ብቻ እነሱን መታሰብ የለበትም። ሊሸፍኑ አእምሮን ሊለውጡ የሚችሉ ነገሮች ሁሉ ከተምርም ይሰሩ፣ ከወይንም ይሰሩ፣ ከጤፍም ይሰራ፣ ከበቀሎም የሚሰራ ከሆነ ከተሰራ ማስከሩ እንጂ የሚሰራበት እንትን አይደለም። አንዳንዱ ለማስከር ጌሾ መኖር ሸርጥ ነው ብሎ የሚያስብ አለ እኛ ሀገር ጋር። በተለምዶ ጠላ ሲሰራ ጌሾ ስለሚጨመርበት የጌሾ ቅጠል ጌሾው ነው ክፋቱ ይላል። ማርስ ብቻውን የሚያሰክር ከሆነ ክልክል አይደል? ከማር የበለጠ ነገር የለም። ማር መድኃኒት ነው ብሏል ቁርአን። ግን ማር ካሰከረ እኮ ሐራም ነው። ስለዚህ يسألونك عن الخمر ማለት ከሚያሰክሩ ነገሮች የሚያሰክር መጠጥ ምንድነው ማድረግ ያለብን? እኛ ልምዱ አለን፣ ግን ሂደቱ ሲታይ መጥፎ ነገር እየሆነ መጥቷል። ምን ይመስልሃል ብለው ይጠይቁሃል። ወልመይሲሪ ቁማርም ስለ ቁማርም ይጠይቁሃል። የቁማር ጨዋታ አሁን በተለያየ ዘመናዊ ጨዋታ ሆኗል። ቢንጎ በለው፣ ካርታ በል፣ ሌላም ሌላም የተለያዩ የጨዋታ አይነቶች አሉ። ሰዎችን የሚያስበሉ፣ ሰዎችን የሚያከስሩ፣ ሰዎች በጣም በሱሱ ሲያዙ መኪናቸውን ቤታቸውን እያስያዙ የሚከስሩበት። አንዳንዱ ሲነግረኝ ምን አለ፣ ሚስቱንም የሚያስይዛል አሉ። ሚስቱ ትያዛለች። እንደው ጋየተ الامሩ ሰውየው በዚህ በቁማር ላይ ያለው ሱሱ ሌላ ነገር አጥቶ ሚስቱ ብቻ ብትቀረው እሷን እንኳን አስይዞ የሚጫወት ይመስላል ለማለት ነው። ሁለቱ ነገሮች በጣም ሱሳቸው አደገኛ ነው። የሚጠጡ ነገሮች፣ የሚያሰክሩ ነገሮችና ጨዋታ። እነዚህ ሁለቱን ይጠይቁሃል። ቁል ፊህማ ኢስሙን ከቢር፣ በውስጣቸው በጣም ከፍተኛ ወንጀል አለበት፣ ኃጢአት ነው የሚሰራው። በኸምር የሰከረ ሰው የአላህን ሐቅ አያውቅ፣ የሰው ሐቅ አያውቅ፣ የቤተሰብ ሐቅ አያውቅ፣ የራሱን ሐቅ አያውቅ፣ ገደል ነው የሚገባው። እስም ከቢር ነው። ወመናፊዑ ጥቅሞችም አሉት። መናፊዕ በግልጽ ዛሂሩን ሲያዩት ጥቅም የሚመስል ግን ውስጡ ሄዶ ሄዶ ጉዳት ያለው። ወኢስሙሁማ ወንጀላቸው አክበሩ ሚን ነፍዒሂማ ከጥቅማቸው የባሰ ነው፣ የበለጠ ነው። ጥቅማቸው ምንት ነው? እሱ እኮ እንደው ኢስሙን ከቢር ካለ መናፊዕ ከቢራ ይባል። ጥቅሙ አንድ ነገር ጉዳቱ ነው የሚያመዝነው ከተባለ ጥቅም እንኳን ቢኖረው ትንሽ ነው ማለት ነው አይደል? በግልጽ ነው እየነገረን ግን ወኢስሙሁማ አክበሩ ሚን ነፍዒሂማ የሁለታቸውም ጥቅም ከጥቅማቸው ጉዳታቸው ይበልጣል አለ። ይህንን አያት ይህንን አንቀጽ አወረደና ያ በጣም ለአመታት ለዘመናት ገግሮ የነበረን አስተሳሰብ ሰዎች ሙጥኝ ብለው ይዘውት የነበረውን የመጠጥ ሱስ ወዝውዞት ነቅንቆት ሄደ። ከዚያ በኋላ ላ ተቅረቡ الصلاة ወአንቱም ሱካራ حتى تعلموا ما تقولون አለ። ሰክራችሁ የምታነቡትን መልእክት ምን እንደሆነ እስከምታውቁ ድረስ ወደ ሶላት እንዳትቀርቡ የሚለው የቁርአን አያት ወረደ። በአራተኛ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون የሚል ዘጠኝ ማስጠንቀቂያ ያዘለ የቁርአን አንቀጽ አወረደና አላህ የመጨረሻ በሰው ላይ እርም አደረገ። يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما ሲወርድ የተወሰኑ ሰዎች መጠጥ አቆሙ ይባላል። ምክንያቱም ما إثمهما أكبر من نفعهما የሆነ ነገር ምን ያደርግልናል? ጥቅምና ጉዳት 100% እንኳን ቢሆን እሺ፣ ማነው 50-50 ቢሆን እንኳን እሺ፣ ግን 60 በ40 የሆነ ነገር ስለምን እንገባበታለን? ከጥቅሙ ጉዳቱ ያመዘነ ነገር ለምንድን ነው የምንገባው ብለው ግማሾቹ ቀነሱ። አንዳንዶቹ ደግሞ አይ እንዲሁ እንኳን ሙሉ በሙሉ አልተከለከልን እንጂ እያሉ አብረው ሲሄዱ ቀጥሎ لا تقربوا الصلاة وأنتم سكارى የሚለው ነገር መጣ። لا تقربوا الصلاة وأنتم سكارى የመጣው ብዙ ሰው ሲተው አልይ ኢብን አቢ ጣሊብና መሰሎቹ ያልተው ነበሩ ይባላል። አንድ ቀን መግሪብ አካባቢ ላይ ሊያሰግዱ ሲጀምሩ قل يا أيها الكافرون ቀሩ ነው የሚባለው። አልይ ኢብን አቢ ጣሊብ ሲቀሩ لا أعبد የሚለውን ላን እየተዋነበቡ ይላሉ። أعبد ما تعبدون ሊሆን አይደል? ኧረ አደጋ ነው አዳዳ። أعبد ما تعبدون ማለት እኮ መኮች ጋር ስምምነት ተፈጠረ ማለት ነው። አልሙሂም ይሄ አይነት ስህተት ተፈጠረ። አልይም ይሁኑ ሌላ ሰው የቀራው በሆነ የቁርአን አንቀጽ ላይ ስህተቱ ተፈጠረና ሄደው ለነቢ ሰለላሁ ዐለይሂ ወሰለም ሲነግሯቸው ዝም አሉ። ቁርአን መጣ። ላ ተቅረቡ الصلاة ወአንቱም ሱካራ፣ ሰክራችሁማ ቁርአን ሶላት አጠገብ መምጣት የለባችሁም ሲባል አይ ያለ ብዙ ሰው ከሶላት ጋር አትገናኝ፣ በሶላትና በሱ መካከል ርቀት ይኑራችሁ የሚለው ነገር ላ ኸይረ ፊህ ማለት ነው። በቃ ማሰው ነው መከልከሉ ነው። እንደው እያባበለን ነው እንጂ ሊከለክለን ነው ብለው አብዛኞቹ ደግሞ ተው። ሌሎቹ አሁንም ሙጥኝ ብለው ያቀሯሉ። እነሱ እንግዲህ ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሲወርድ ፈጅተኒቡ ሲባል እንተሃይና እንተሃይና አሉ። በእነዚህ በኸምር ዙሪያ ላይ ከፍተኛ ትኩረት ሰጥተው ገና ከመከልከሉ በፊት የወተውቱ የነበሩ ሶሐቢዎች ብዙ ቢሆኑ ዑመር ብን ኸጣብ በዋነኝነት ይጠቀሱ የነበሩ ናቸው። ይስአሉነከ ውስጥ ዑመር የመጀመሪያው ናቸው። ኧረ እንዴት ኢስላምን የሚያህል ነገር እንዲህ ጅላጅል የሚያደርግ ነገር ይፈቅዳል? በፍጹም መከልከል ያለበት ነገር ነው ይሉ ነበር። اللهم بين لنا في الخمر بيانا شافيا። ለዚህ ብሎ يسألونك ሲነበብላቸው اللهم بين لنا في الخمر بيانا شافيا፣ አሁንም ይቀረኛል ብዙ ነገር ያልተብራራለ ያ ረብ አሉ። لا تقربوا الصلاة وأنتم سكارى ሲወርድም ሲነበብላቸው اللهم بين لنا في الخمر بيانا شافيا ብለው ሄዱ። አሁንም ገና ይቀረኛል ነው። ሌላው ሰው እኮ ተዋግዷል። فهل أنتم منتهون ሲቀራ ግን انتهينا ربنا انتهينا ربنا አሉ ይባላል። ደርሶናል፣ በቃን፣ ቁመናል። ይሄን የመሰለ ግልጽ ማስጠንቀቂያና ማስተማሪያ ነው የምፈልገው አሉ ዑመር ይባላል። እዚህ እንግዲህ ኸምር ሲከለከል ሰው እየተባበለ እየተባበለ እየሰማ ግማሽ መንገድ ላይ ደርሶ ስለነበረ አቁሙ ሲባል ቀጥ ነው ያደረገው። የሰራነውን እንኳን እንጨርስ አላሉም። ቤታችን ውስጥ የነበረውን እንኳን ጨርሰን ከዚህ በኋላ አይደግመንም አይደለም ያሉት። እንደውም አንድ ቦታ ላይ ቁጭ ብለው ይጠጡ የነበሩ ሰዎች ላይ ብርጭቆውን እንደዚህ እንደያዘ ይላሉ። ሌላ ቁርአኑን የሰማ ሰው መጥቶ ኢነመል ኸምሩ ሲላቸው እንደዚህ ዝቅ አደረገ አለ። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه እስከ መጨረሻ هل أنتم منتهون ሲል ደፋው።
አፉ ላይ አድርሶት የነበረው ማለት ነው። መዲና ዝናብ አልነበረም፣ ግን ከተማዋ እንዳለ ጎርፍ በጎርፍ ሆነች አሉ። በየቤቱ ያለ ጠጅ ቤትና ይሄ ምንድነው አረቂው ጠላው ምናምኑ ወጥቶ ተደፋ። አንድም ፖሊስ አልታዘዘም። አንድም አስፈጻሚ ሆኖ በየቤቱ ሄደህ ፈትሸህ አስወጥተህ ድፋ የተባለ የለም። አንድ ብቻ መጥቶ ነው ለነብዩ ሰለላሁ ዐለይሂ ወሰለም እንግዲህ መጠጡ ከተከለከልን እናበላሸውና ማስከሩን ይተውና እንደ መድኃኒትነት ብንጠቀምበትስ ما جعل الله شفاءكم فيما حرم عليكم አላህ ከልክሎት አትንኩት ብሎ እንደገና መድኃኒቱ እዚህ ላይ ነው ይላችኋል ብለህ ታስባለህ? የከለከለው ነገር ውስጥ መድኃኒት አንዳንዱ ሞኝ ነው እኮ ደም ጠጥቼ ድናለሁ ይላል። ደም ክልክል ነው ሐቢቢ። ለምን ጠጅ ትጠጣለህ? ለምን ቢራ ትጠጣለህ ሲሉት ለኩላሊት መድኃኒት ነው ብሎ አበደን ኩላሊት እንደውም ያሳምማል፣ ለጨጓራ መርዝ ነው ይሄ። እንዴ ከአላህ ጋር እየተጣላ እንዴት ያለ መድኃኒት ነው ይመጣለት? አንዳንዶች እኮ መጠጥ ለምን ትጠጣለህ ሲባል አላውቅም፣ ለኩላሊት ይሁን ለምን ይሁን ለደም ብዛት ይሁን ለምን አላውቅም፣ የሆነ ነገር መድኃኒት ነው ተብዬ ይላሉ። ما جعل الله شفاءكم فيما حرم عليكم። ይህ ሁሉ ሰሐባ አንድ ነገር በቃ አንድም ሳይቆጡት ዓለም الإسلامي ولا صحابة رسول الله صلى الله عليه وسلم እንዳሉ በጊዜያቸው ሁላቸውም ነፃ ሆኑ። በዚህ በኸምር ላይ የወረዱት መመሪያዎችና የመጡት ማስጠንቀቂያዎች፣ ማስተማሪያዎች፣ ቅደም ተከተሎች ሌሎችንም አስካሪ ነገሮችን ያጠቃልላሉ። በዋነኝነት የሚያጠቃልሏቸው ከዚህ በጊዜው ይሰሩ ከነበሩት ከመጠጦች የባሱ አደንዛዦች ሳይሆኑ አእምሮን ጭራሽ የሚያሳጡ እንዳለ ለሶስት ቀን ለአራት ቀን ሰውየውን እንዳያስብ የሚያደርጉ አደንዛዥ እጾች ሊኖሩ ይችላሉ። የጠላና የጠጅ የቢራ ሱስስ ሲያጣ ምንም ብዙ ላይዳገው ይችላል። ሌሎቹ ግን የሆነ መርዛማ የሆነ እጾች ያሏቸው በየተወሰነ ወር ላይ ካልወሰዳቸው በስተቀር ሰውነቱ እንዳይሰራ የሚያደርጉ አደንዛዥ እጾች አሉ። አሁን ማሪዋና፣ ሄሮይን፣ ኮካይን፣ ሐሺሽ፣ ሌሎችም በሙሉ በዚህ የቁርአን አንቀጽ ውስጥ ይጠቃልላሉ። በጊዜው ነግሶ የነበረው መጠጡ ስለነበረ ነው እንጂ እሱንም በሚያጠቃልል ኸምር በሚል ያወሳው ለዚህ ነው። አሁን ያሉት ሌሎችም የመጠጥ አይነቶች ስማቸው ቢቀያየር ውስኪ፣ ቢራ ምናምን ቢሏቸው ከዚህ ውስጥ አይወጡም። የጫት ነገር ነው ያስቸገረን። ጫት በየት በኩል ይጠቃለላል የሚል ጫት እውነት ያሰክራልና አብሮ ከኸምር ጋር ነው የሚሆነው ወይስ ሻል ትንሽ ለስለስ ያለ ህግ ይኖረዋል? ምን ወይ ሐራም ነው ወይ ሐላል ነው? አንዳንዶቹ የለም እኛ ሐራም ነው ማለትም በጣም ይከብደናል አሉ። አንድ ሼክ ስለ ኸምር ስለ ጫት እየጻፍኩ ባለሁት መጽሐፍ ላይ የሆነ ነገር እያየሁኝ አንድ የመን ሼክ ያለውን አይቼ እኔ ሞከርኩት አለ። ሰዎች ሲያደናግሩኝ ግማሾቹን ሰክራለን ግማሾቹ አንሰክርም ብለው ሲሉ እኔ ሞከርኩት፣ ሞክሬው ያነቃቃል እንጂ ብዙም አያሰክርም አለ። አዳ ሌላው ሰውዬ ምን አለው ደረሳው፣ ሰክረህ በነበርክበት ላይ ምን ራስህን ታውቃለህ? አብሮህ የነበረ ሰው ቢኖር አረ በፍጹም አልተለወጥክም ነበር ካለህ ነው እንጂ አንተ ሰክረህ ድሩስ ምን መች ታውቃለህ ራስህን? እኛ ሀገር መሻይኾች የሚሉት አለ፣ የጫት ሰካራም ቢሰክርስ ሰው አይገድል፣ መጠጥ ቤት አይሄድ ምናምን ይላሉ። ድሮስ በሰላሙ ቀን የማያውቀው መጠጥ ቤት እንዴት ይሄዳል? ሼኾች የሚቅሙት ሼኾች ናቸው፣ የአላህ ሰዎች የተባሉ ሰዎች ናቸው። እነሱ ደግሞ መጠጥ ቤት አያውቁም። አሁን ግን የአሁኑ ቃሚ ግን የት ነው የሚሄደው? እንዲያውም ጫት ቃሚ የለመደበት ቦታ ነው የሚሄደው። አስቦ መሄድ ስለማይችል የሰከረ ሰው ማንኛውም ሰካራም በለመደበት ቤት ነው። ለዚህ ነው ቤቱም ቢሆን በሩ ላይ ነው የሚሳሳተው የተወሰነ ነገር እንጂ እዚያው አፈላልጎ ይሄዳል። ግን ጫት ክልክል አይደለም ብሎ እንደ ልባችሁ ቃሙ ብሎ ለመፍረድ ደፍረው የሚናገሩ ሰዎች በጣም ያሳዝናሉ። ጫት ከኸምር የበለጠ ነው ባልልም ከኸምር ያነሰው ነው የሚያስብል ግን ነገር የለኝም። አውቃለሁ የሀገሬ መሻይኾች፣ ትላልቅ መሻይኾች፣ እኔን ያቀሩኝም ሸኾች ሐራም ነው አትበሉ ባካችሁ ሲሉን ነበረ። አንዳንዶቹ ወደ ኋላ አካባቢ ሐራም ነው ብለውናል። ለምሳሌ ሼክ መሐመድ ወሊ ረሂመሁላህ መጀመሪያ አካባቢ እንኳን ብዙ ጨክነው ባይሉትም በኋላ አካባቢ ላይ ሐራም እንደሆነ ጽሁፍ መጽሐፍም ጽፈው ነው የሄዱት ረሂመሁላህ። ሼክ መሐመድ ራፊዕም ጫት ሐራም ነው ብላችሁ አትጋፈጡ ቢሉም ጫት ሐላል ነው እንደፈለጋችሁ ፈንጩበት ሲሉ አላየሁም። ሐራም ነው ብለው የሚሞግቱና በደንብ የሚያስተምሩ መሻይኾችም አሉ። እኔ ጉዳትና ጥቅሙን ከታየ ኸምር ላይ ያሉ ባህሪያቶች አብዛኞቹ ጫት ላይ አሉ። ሰውን ያጣላሉ፣ የሐሜት ቦታ ናቸው፣ ዒባዳ ያስቀራሉ፣ ንብረት ያባክናሉ፣ ጤና ይጎዳሉ፣ ሁሎችም ይገናኛሉ። እንዲሁም በጤና ጉዳት የጫት ጉዳት ሳይጨምር አይቀርም። እኛ ጋር እኛ ዑለማዎች ለምን ጫት እንትን አልከለከሉም? ጫትህ ቡና ቤት ውስኪና ጠጅ እንደ ልቡ ሲራጭ የሚያመሽ ማህበረሰብ ጋራ ጫት ክልክል ነው ብለው ደግሞ እዚያ ይጋፈጡ ምን አቅም አላቸውና? ጫት እንዲያውም አልሐምዱሊላህ ድሮ የዱዓ መሳሪያ ነው ተብሎ የመሻይኾች መለያ ነው ተብሎ ሸኽ ሲመጣ ሀዲያ የሚቀርብ ተብሎ ይታይ የነበረው ነገር አልሐምዱሊላህ አሁን ቀርቷል። ጫት አሁን የዱርዬ እንደሆነ ጫት የመጥፎ ስራ መስሪያ እንጂ የዒባዳ አካል እንዳልሆነ አልሐምዱሊላህ ይህን ያህል ማድረስ እንኳን ከደረሰ በቂ ነው። የሚቀጥለው ትውልድ ደግሞ ምናልባትም ጫትን ነቃቅሎ ከሀገሪቱ ያጠፋ ይሆናል ብዬ አስባለሁ። የሚገርመው ግን ጫት በከለከልነው ቁጥር መንደሩ ሁሉ ጫት ዛፍ ሆነ። ምንድነው ነገሩ? በቀላሉ ገንዘብ ያመጣል አሉ። በቃ ትንሽ ውሃ ረጨት ታደርጋለህ፣ መስኖ ታመጣለህ። በቃ እኔም በቅርብ ጊዜ እዚህ አካባቢ እንኳን ጫት ይኖራል ብዬ አይደለም ለመቃም ራሱ የተወሰኑ ሰዎች ይቅሙበት የሚባልበት ቦታ ላይ በቅርብ ጊዜ ስሄድ እገሌም የጫት መሬት አለው እገሌም የጫት መሬት አለው ሲባል ሰማሁ። ባህር ዛፉን የነቀለ ምክንያቱም ምንድነው ስላቸው ባህር ዛፍ ይኸው 20 አመቱ 30 አመቱ ምንም ዝም ብሎ መንጋዋለል ነው እንጂ ምንም አልጠቀመንም አሉ። ጫት ግን እዚሁ ቁጭ ብላ ለምለም አድርገን ወስደን ሽጠን ዳቦ ገዝተን እንመጣለን። መርዝ እየሸጥክ ማለት ነው፣ ህዝብን እያደነዘዝክ። አላኩል ያህል ለትውልድ ለሚያስብ ሰው ጫትን ማስቀረት ጫት በመግዛትም ሆነ በመቃምም ሆነ በመሸጥም ሆነ በማበረታትም ሆነ የሚተባበር ሰው ለትውልዱ ከፍተኛ ጉዳት እያመጣ ነው ያለው። እንደው ጫት ይበቃል የምትሉ ሰዎች እስቲ የራሳችሁ ልጆች ጫት ይቃሙና አዋቸው። ጫት እኮ ስራ ወንዱን ሴት ነው እኮ የሚያደርገው። ስራ ወዳጆችን ስራ ፈት ነው የሚያደርገው። ስለዚህ ከመጠጥ ያላነሰ ሊወገዝ የሚገባው መጥፎ ተግባር ነው። ኸምር ውስጥ ይጠቃለል አይጠቃለልም ለዑለማዎች እንተዋለን። ግን እንደምንም ይሁን አደንዛዥ እጽ ለመሆኑ ምንም ኺላፍ የለም። ብዙ የዓለም አቀፍ ህጎች ጫትን ያወግዛሉ። የኛ ህግ ብቻ ነው የማያወግዘው። ብዙ የዓለም ህጎች ለምሳሌ ሳዑዲ ውስጥ ወንጀል ነው አይደል ጫት? አሜሪካንም ወንጀል ነው። ሌላ ሀገሮችም የእስላም ህግ ብቻ አይደለም። ለሀገራቸው ሰላም የሚፈልጉ ለአእምሮ ለትውልዱ ጤና የሚያስቡ ሰዎች ሁሉ ጫትን ከልክለዋል። ኢትዮጵያና የመን ለምን እንደማይከለከል አላውቅም። አንዱ ግን ያለኝን ልንገራቸው። አውጪዎቹ ጫት ሱስ ያለባቸው ከሆኑ እንዴት ነው የሚከለክሉት ነው ያለው። አውጪዎቹ ማለት ስለ ጫት የሚወያዩ ሰዎች ጉዳይ ያ ህጉን የሚደነግጉ ሰዎች ጫት የራሳቸው ቤታቸው ሄደው የሚቅሙ ከሆኑ ጫት መቃም የለበትም ብለው ቢናገሩ እነሱ ቤታቸው የሚቅሙ ከሆኑ እንዴት ይሆናል? أتنهى عن خلق وتأتي مثله عار عليك إذا فعلت عظيم። አንድን መጥፎ ተግባር እየከለከልክ ሌላውን ትከለክላለህ። አንተ እየሰራው ነውር ነው። አንተ የምትሰራውን ነገር አትስራ ማለት።
ብዙ አባቶች ልጆቻቸው ጫት እንዲቀሙ ይፈልጋሉ እንዳይቀሙ? እንዲቀሙ ነው እንጂ። እርግጠኛ አትቃሙ ነው ብለው የሚመክሩት ወላ ቃሙ? ግን እነሱ ይቅማሉ። ለዚህ ነው አባቱ እንዴ ለምን ትቅማለህ እየከለከለህ? አይ አባቴ የማይጠቅም ቢሆን ኑሮ ለራሱ አያደርገውም ነበር። ስለዚህ አባቴ ሲቅም ማየቴ ለኔ ትልቅ አርአያ ነው። ስለዚህ ልጆች ጫት እንዳይቅሙ የምንፈልግ የሆነ እንደው ልጆቻችን በጫት እንዳይበላሹ ከፈለግን እኛ አዋቂዎች እንተው። ሐራም ሐላልን ለመሻይኾች ተውት። በህግ ማስቀጣት አለማስቀጣት ለህግ አውጪዎች ተውት። ግን በየቤታችሁ ጫት ቃሚ መጥፎ እንደሆነ አይደል የሚወራው? በቃ ልጆቻችን ቤተሰቦቻችን ጫት እንዳይቀሙ እናድርግ፣ እኛም አንቃም። ሱስ ያለባቸው ሰዎች እንዴት ሊተው ይችላሉ ነው የሚሉት። ምን ያደርግላቸዋል? ሱስ ምን ያደርጋቸዋል? ሱስ ያለበት ሰው ባይቅም ምንድን ነው የሚሆነው? ቅዠት ምናምን ነው አሉ። ታዲያ ምን አለ ቢያቃዥ? ለሳምንት ለሁለት ሳምንት ትቃዣለህ፣ ትተዋለህ፣ ታክመህ ትድናለህ ማለት እኮ ነው። ደግሞ ያን ያህልም አይቀጥልም። ኮስተር ካልንበት የሚቆም ይመስለኛል። ብዙ ሰዎች አቁመዋል። እኔ የማውቀው ብዙ የጫት ችግር ሱስ የነበረባቸው ሰዎች በተለይ ከዲን ጋር አደጋ ነው የሚባል ነገር ሲመጣ ይቅርብን ብለው ቀጥ ሲያደርጉ ቀጥ ነው ያሉት። ስለዚህ ጀግንነት ያስፈልጋል፣ ቆራጥነት ያስፈልጋል። አለበለዚያ በትንሽ በትልቁ እኔ ድሮ እኔ እንኳን የዛሬ 30 ዓመት አካባቢ ላይ ስለ ጫት ሳውቅ ሸኽ ነገር ነው የሚቅመው፣ ትልቅ ሰው ነው የሚቅመው ሲባል ነበር የምሰማው። አሁን ግን ህፃኑ፣ ጎረምሳው፣ ሴቱ፣ ወንዱ፣ ክርስቲያኑ፣ እስላሙ ነው የሚቅመው። እኔ ድሮ መደገፊ አይደለም ያ አልሐምዱሊላህ ያ አደገኛ ነበር። የሸኾች የእስላም መሳሪያ ነው፣ የእስላም ተግባር ነው ብሎ መታየቱ ይሄ ነውር ነው። ጫት የእስላም ተግባር አይደለም። ግን በዚያ እንኳን ተገድቦ የተወሰነ ሰው ይተርፍ ነበረ። አሁን ግን ሁሉም ቃመው። ወየስአሉነከ ማዛ ዩንፊቁን ምን እንስጥ ይሉሃል፣ ለማን እንስጥ ይሉሃል። ምን እንስጥ ማለት ቁል العفو የተረፈውን ነዋ፣ ትርፋችሁን ስጡ በላቸው። የተረፋችሁን ነው። መቼ ራስህ እየራበህ ለሰው መስጠት ያው በጣም ቆራጥ ካልሆንክ በስተቀር ይከብዳል። አልዓፉ ማለት አልፈድል ማለት ነው። العفو هنا ما فضل وزاد عن حاجة الإنسان من المال. ያልተረፈንስ ያማ ከባድ ነው። ومن يوق شح نفسه فأولئك هم المفلحون። ይሄን እየፈለግኩኝ ለባሰ ስጥ ማለት ይሄ በጣም የትላልቅ ሰዎች ማዕረግ ነው። ግን እንደው አንተ ለምን አልሰጠህም ተብለህ የምትወቀስበት ደረጃ የሚያደርስህ ተርፎ ሰው እየራበው እየታረዘ እየተንገላታ ስታየው ነው። يسألونك ماذا ينفقون ماذا ننفق ስጡ ስጡ የሚል የቁርአን አያዎችና የሐዲስ አስተምሮቶች አሉ። ምን እንስጥ ካሉ ቁል በላቸው አንፊቁ العفو ትርፍ ስጡ በላቸው፣ የተረፋችሁን ስጡ በላቸው አለ አላህ Subhanahu Wa Ta'ala። فهو سؤال نشأ عن استجابتهم لقول الله تعالى وأنفقوا في سبيل الله በአላህ መንገድ ውስጥ አብሉ ስጡ አውጡ ሲል አላህ ماذا ننفق አሏ። فأرادوا أن يعرفوا الجزء الذي ينفقونه من أموالهم في سبيل الله በአላህ ዲን ውስጥ የምናወጣው ወጪ ምን ያህሉን ፐርሰንት ነው? በቃ 100 ብር ያለው 100ውን ይስጥ ወላ 100 ብር ያለው 50ውን ነው የሚሰጠው? ምንድነው መስጠት ያለው? ወሊልዓፉ አይ ማ ዛደ አን ሓጀቲኩም በጣም ያስፈልገናል ከምትሉት መሰረታዊ ፍላጎታችሁ የተረፈ ነው የምትሰጡት። ወፈضل عن نفقتكم على انفسكم ከራሳችሁና ከቤተሰቦቻችሁ ቀለብ የተረፈውን። ومن هنا قال الرسول صلى الله عليه وسلم خير الصدقة ما كان عن ظهر غنى ከሰደቃ ሁሉ ምርጥ ማለት ከራስ መብቃቃት በስተጀርባ የተሰጠ ነው። ራስን አብቃቅቶ ነው እንጂ ራስን ችግር ላይ እየጣሉ ለሌላ መስጠት አግባብ አይደለም። ሰዓድ ሊሞት ታሞ ብዙ ገንዘብ አለኝ ምን ይሻለኛል? በዚያ ቂሷ ላይ አንተ ዘረ ወረሰተከ አግኒያ ኸይሩ ለከ ሚን አን ተዘረሁም ዓለተን የተከፈፉነ الناس።
ልጆችህን ቤተሰቦችህን ለማኝ ሰው ፊት ስጡኝ እያሉ ራሳቸውን የሚያዋርዱ አድርገህ ጥለህ ከመሄድ ይልቅ ራሳቸውን የሚከላከሉ፣ ለራሳቸው የተብቃቁ፣ ራሳቸውን መሸፈን የሚችሉ፣ ራሳቸውን ያቋቋሙ አድርገህ መሄድ የበለጠ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ኸይሩ ሰደቀቲ ማ ካነ ዐን ظهر غና። ምን ነው ከራሳቸው አስቀድመው የሰጡ ሰዎችስ የሚወሳበትና የሚሞገስበት የቁርአን አያና ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون እየተባሉ የተሞገሱ ሰዎች የሉም ወይ? ምን ነው የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች በሆነ ዘመቻ ላይ አራቱ ተወግተው በጦር ተወግተው በጣረ ሞት ላይ እያሉ አንድ ጓደኛቸው መጥቶ ምን ልርዳህ ሲለው ለአንዱ ጓደኛው ውሃ አለው። ውሃ ይዞ ሲመጣ ጓደኛው አጠገቡ አለ፣ እሱም እንደሚፈልግ ነገረው። ለዚያ ስጠው አለው። አራቱ ናቸው። ያኛውም ለዚህ ለሚቀጥለው ስጥ ሲሉ፣ ያኛውም ለሚቀጥለው ስጥ ሲሉ ተመልሶ ሲመጣ መጀመሪያው ሰውዬ ሞቶ አገኘው። ለሁለተኛው ሲሄድም ሞተ። አራቱም ሞቱ ውሃዋን ሳይጠጧት የሚባል ታሪክ ይወራ የለም ወይ ልትል ትችላለህ። እነዚህ በራሳቸው ችግር እንደማይወዘውዛቸው፣ ችግር ከትዕግስት የማያቆማቸው የማያስወጣቸው ሆኖ ካገኘ እየቸገራቸው ቢሰጡ ችግር የለም። አለበለዚያ ግን ለኔ ለአንተ ለአንቺ ለሷ አይነት ሰዎች የተረፈን ከሰጠን በቂ ነው። የተረፈን ራሳችን ከሰጠን በኋላማ ልንጸጸት እንችላለን እኮ። ለምን ወላ ተብሱጥሃ ኩለ البسط فتقعد መሉመን መሕሱራ። እጅህን አንድ ጊዜ ዘርግተህ ከዚያ በኋላ ወይ ከዚያን ቀን እንደው እጄ በተቆረጠ፣ ከዚያን ጊዜም እንደው አፌን በዘጋው አለ እኮ። በተለይ ቅድም ባነሳ ነው በጫት ጉዳይ ላይ ሲመረቀን የሚሰጥ ጀባታ ጉድ ነው። ቃቅሞ ጋቢውን ይሰጥና ከዚያ ከሰዓት በኋላ ብርዱ ከወዲያ ከወዲህ ሲያናፍሰው ካልደረሰው ነው። ሌላ የመረቀነ ከሰጠው ተተካክቷል ማለት ነው። ላይተካካ ይችላል፣ ግን አንዳንድ ጊዜ አጋጣሚ ላይኖር ይችላል። ويسألونك ماذا ينفقون قل العفو كذلك يبين الله لكم الآيات لعلكم تتفكرون في الدنيا والآخرة. ልክ እንደዚሁ አላህ Subhanahu Wa Ta'ala አንቀጾችን ያብራራላችኋል በዱንያም ሆነ በአኺራ ትመራመሩ ዘንድ፣ የታዘዛችሁት ምን እንደሆነ የተከለከላችሁት ምን እንደሆነ ታው ዘንዳ ነው። እንግዲህ አንቀጽ ላይ ማቆም ተገቢ ቢሆንም እዚህ ቦታ ላይ ይሄ የቁርአን አንቀጽ እዚህ ላይ ያለው ግን ለዓለኩም ተተፈከሩና እዚህ ነው የሚቆመው አይደል? في الدنيا والآخرة ከዚሁ አንቀጽ ጋር የተያያዘ ነው። እኛ በተፍሲር እንደዚህ ነው የምናውቀው። أي مثل هذا البيان يبين الله لكم الشرائع والأحكام والحلال والحرام ليعدكم بذلك إلى التفكير الواعي البصير في أمر الدنيا والآخرة، فتعملون لدنياكم على حسب حاجتكم إليها وتعملون لآخرتكم التي مردكم إليها وبقاؤكم فيها على حسب ذلك. لعلكم تتفكرون في الدنيا والآخرة. በዱንያ ምንነትና በአኺራ ምንነት ጉዳይ ዙሪያ ላይ ትመራመሩ ዘንዳና ለየራሳቸው ተገቢያቸውን ትሰጡ ዘንዳ ነው ይሄንን የሚያብራራላችሁ ነው የሚለው አላህ። የዱንያ ደስታዎች የዱንያ ጥቅማ ጥቅሞች ምን ያህል እንደሆኑ አይታችሁ እዚያው በአቅሟ ያህል እንጂ ከአቅሟ በላይ ለዱንያ እንዳትጨነቁ፣ አኺራ ደግሞ የዝንተ ዓለም መኖሪያ በመሆኑ ተገቢውን ዝግጅት እንድታደርጉ ዘንድ ነው ይህን መግለጫ የምሰጣችሁ ነው የሚለው አላህ። ወየስአሉነከ ዐኒል የታማ፣ ስለ የቲሞች ይጠይቁሃል። የቲም ማለት ለአቅመ አዳም ለአቅመ ሔዋን ያልደረሱ አባት የሌላቸው ልጆች ነው። እናት የሞተበት ልጅ የቲም አይባልም። አባት ካለ የቲም አይባልም። እናት ምንም ሀብታም ብትሆን ምንም ጠንካራ ብትሆን የአባትን ቦታ አትሸፍንም። እርግጥ የዘንድሮ አባቶች ከእናቶች በታች ናቸው ብዙዎቹ ማለት ነው። ልጆች ቢማከሩ ቤቶች ቢፈተሹ ማን ቢሞት ይሻላል ቢባል ማን ይባላል? በቃ ከሁለት አንዱ መሞት አለበት ቢባል
አባት
የዘንድሮ አባቶች አንዳንድ ጊዜ የድሮ አባቶች የሚታሙት ሄደው ያገባሉ ምናምን ተብሎ ነው። ዘንድሮ ግን እያሉ እኮ ነው፣ እያሉ እንደሌሉ የሆኑም አባቶች በጣም በዙ። አንደኛ ግዴለሽነታቸው፣ ሁለተኛ በእናት ላይ በሴቶች ላይ ጫና ትተው፣ በተለይ ውጭ ሀገር የሚኖሩ ወንድና ሴቶች ሸክሙ ለሴቶች ነው ይበልጥ ነው የሚባለው። እኔ ብዙ አልናገርም፣ ምክንያቱም ተፍሲሩን የሚሰማው የብዙ አካባቢ ሰው ስለሆነ እንጂ የዚህ አካባቢ ሰው ብቻ የሚሰማው ቢሆን ኖሮ ብዙ ምሳሌዎች ነበሩ። ግን አንዳንድ ጊዜ እዚህ አካባቢ ያለውን ምሳሌ ስናገር ውጭ ሀገር የሚሰሙ ሰዎች ምንድነው የምታወራው ይሉኛል። አረ እዚያው ሰፈሬ ያሉትን ሰዎች እናገራለሁ ብዬ ነው እናንተን አይደለም እያልኩኝ ነው። ለምሳሌ ስለ ኢቃማ እያነሳሁኝ ምንድነው ኢቃማ? ኢቃማማ ያውቃል እኮ በሰላም የሚኖር። ስለ ኢቃማ እያሰብክ ስል ምንድነው ኢቃማ አስር ጊዜ ኢቃማ ኢቃማ የምትለው ምን ይሄን ያህል ትልቅ case አድርገኸው። በሴት ላይ ኃላፊነትን መጫን እያለህም ቢሆን ሚናህን ያሳጣሃል። ከየት ይጀምራል? ከገንዘብ። ከየት ይጀምራል? ከስራ። አንቺ ሰርተሽ ነይ። ኢትዮጵያ ቁጭ ብሎ ሚስቱን እያሰራ ልመጣ ነው ስትለው አይ ከመጣሽ መግቢያ የለንም፣ ቤት ኪራይ ማን ይከፍላል? ባል ሆኖ ታዲያ ምን ታደርግልሃለች? የፖስታ ሚስት አለ እንዴ? ሁሉ ነገር በፖስታ በመላላክ ይቻላል። ትዳር ግን አይቻልም። እዚህ ተቀምጦ እሱም እሷም አብረው መስራት እየቻሉ ቢያንስ ተባብረው እንኳን መሄድ እየቻሉ በትንሽ በትልቁ የተለያዩ ምክንያቶችን እያደረጉ ቢሆንም ግን የቲም የሚባለው እንደ ኢስላም አባት የሞተበት ነው። አንድ ዓሊም ግን ኧረ አባትም እናትም እያለ የቲም ሊባል የሚችል ያለ ይመስለኛል እንደኔ አሉ። ምን አይነት አባት እናቱ ነው? ليس اليتيم من انتهى أبواه من هم الحياة وخلفاه ذليلا. ليس اليتيم يتيم አይደለም من انتهى أبواه من هم الحياة ከዚች ዓለም ጭንቀት አባቱም እናቱም ጥለው የሄዱት የቲም አይባልም። ይሄማ አጎቶቹ አክስቶቹ ምናምን የሚንከባከቡት ነው። በሊል የቲሙ በጣም አደገኛ የቲም ማለት የሚባለው እንደውም አለ መን ተልቃ ለሁ ኡመን ተኸለት ጥላው ምንም ለሱ ለደንታ የሌላት እናት ያለችውና ወአበ መሽጉላ አባት ሆኖ ግን አይቶት የማያውቅ ዛሬ አሜሪካ፣ ነገ አውሮፓ፣ ከዚያ እስያ፣ ከዚያ ሌላ ሀገር ጠዋትም ይመጣል። ልጁ ከመነሳቱ በፊት ይወጣል። አንዳንዱ የልጁን ክፍል የማያውቅ አባት አለ። አንቺ ገሌ ስንተኛ ክፍል ነበር የሚማረው ይላል። ማስጠናት ቁጭ ብሎ ማስቀራት ቁርአን ቀርቷል ልጅ ሲባል እንጃ ሜቢ የት ደርሶ ነበር ይላል። የት ደርሶ ነበር እስኪ የቀራውን ንገራቸው ይላል። እንደሱ እንደ እንግዶቹ አብሮ ማለት ነው እኮ እንግዶቹ ጓደኞቹ መጥተው ልጅ ቁርአን ቀርቷል ብለው እየጠየቁ እሱ ጠይቆት አያውቅም። ይሄ ነው የቲም የሚባለው። ሰው እንዳያዝንለት አባት እናት አለው። እንዲያውም መኪና ያላቸው አንዳንድ ጊዜ አውሮፕላንም የሚሞካክሩ የቲም አይደለም እንዳይባል ደግሞ ከየቲም የባሰ ምን እንደሚሰራ ምን እንደሚያደርግ የት እንደሚውል የት እንደሚያድር የማይቆጣጠሩት። ليس اليتيم من انتهى أبواه من هم الحياة وخلفاه ذليلا بل اليتيم من تلقى له أما تخلت أو أبا مشغولا. ويسألونك عن اليتامى ስለ የቲሞች ይጠይቁሃል። የየቲሞች ነገር በጣም እየከበደ ሲመጣ ሶሐባዎች ተጨናነቁ። እንዴት አድርገን እንያዛቸው? ምን አድርገን ብንኖር ነው ከነሱ ጋር የሚሆን? ቁል ኢስላሑ ለሁም ኸይሩን ለነሱ ማስተካከል እነሱን የሚጠቅም ነገር ሁሉ የበለጠ ነው። አንዳንድ ጊዜ የነሱ ነገር እንዳትነካ ሲባል በቃ ገንዘባቸውንም የሚነካው በእንጨት በጨርቅ ሰብስቦ ማስቀመጥ ይሄ እነሱ ነው፣ አንቺ የቲም ነው እቃውን እንዳትነኪ፣ ሳህኑን እንዳትነኩ እያሉ ማሸማቀቅ። ልጆቹን እየረዳናቸው አይደለም። አይ እንግዲህ አትንኩ ስላላችሁን እንደልህ ማለት ነው። አትንኩ ብላችሁናላ አትበሉ። ቁል ኢስላሑ ለሁም ኸይር ለነሱ የሚጠቅም ነገር መስራት ልክ እንደ ልጆች አድርገህ መስራት የበለጠ ነው። ወኢን ቱኻሊጡሁም ፈኢኽዋኑኩም እንግዲያውስ ጥሩ እንስራላቸው ካልነ ከልጄ ጋር አብሮ እንዲበላ፣ እንዲጠጣ፣ አብሮ እንዲጫወት፣ አብሮ እንዲተኛ፣ አብሮ እንዲያወራ ማድረግ ነው ብለህ ቢደባለቁብህ ፈኢኽዋኑኩም ወንድሞቻችሁ እኮ ናቸው። ምን ችግር አለው? አባታቸው ቢኖር አብሮ ይተኛል ነበር አንተ ልጆች ጋር ምን ችግር አለው? ግን የሱን ልጅ የቲምነት ምክንያት አድርገህ በዚህ አማኝተህ የአባቱን ገንዘብ ልትዘርፍ ፈልገህ ከሆነ ወላሁ يعلم المفسد من المصلح የቲሞችን የሚንከባከቡ ሰዎችን ማን እንደሚያጠፋ ማን እንደሚያስተካክል ያውቃል። ንያህ ራሱ ስትነሳ ያውቃል። ወለው ሻአ አላህ፣ አላህ ቢፈልግ ኖሮ ለአዕነተኩም ያለፋችሁ ነበረ። ምን የማትችሉት ትእዛዝ አዝዞ በቃ የቲም አይደል እንዲህ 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 አድርጋችሁ አሳድጉት ብሎ ቢያስገድዳችሁ ምን ትሉ ነበር? የየቲም አጎቶች ብትባሉ፣ የየቲም አክስቶች፣ እህታችሁ ከሞተች ወንድማችሁ ከሞተ የቲምን እንዲህ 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 አድርጋችሁ አሳድጉ ብሎ ልዩ ህግ ደንግጎ ቢሆን ኑሮ ምን ትሉ ነበር? ولو شاء الله لأعنتكم لحملكم مشقة عظيمة وكلفكم بتكاليف شديدة። ግን አላህ አላስገድዳችሁም። እቃቸውን ለብቻቸው ይዛችሁ ሲበሉ እንዲተንከባከባችሁ እንዲህ አድርጋችሁ ቢላችሁ ነው አትችሉትም ነበር። يسألونك عن اليتامى إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا ሲወርድ ነው ሙእሚኖቹ መስጋት የጀመሩት። እነዚያ የቲሞቹን ገንዘብ የሚበሉት በግፍ በሆዳቸው ውስጥ እያስገቡት ያሉት ጮማ ሳይሆን በየቲም ገንዘብ ገዝተው የሚበሉት ነገር ጥሩ ነገር የሚጣፍጥ ነገር ሳይሆን እሳት ነው እየበሉ ያሉት የሚለው የቁርአን አያት ሲወርድ አራ እንግዲያውስ ከየቲም ጋር መነካካት የለብንም ብለው ይሄ የሱ የቲም ዕቃ ይሄ ምናምን መኝታውን ምናምኑን እቃዎችን ነገር ሁሉ መቀየር ሲጀምሩ ልጆች መጨናነቅ ጀመሩ። ምን ስለሆነ ነው አትበላም እነሱ ጋር እሱ ጋር እንዳትበሉ መባል ሲጀመር ምን እንዲሆኑ ነው እሱ ጋር የማልበላው? ኦ የቲም እኮ ነው የየቲሙ ነገር የየቲሙ ልጅ የየቲሙ ምናምን እየተባለ 10 ጊዜ قل إصلاح لهم خير على الله إصلاح لهم مع الخلق خير من الفصل مع عدم الإصلاح ودفع الحرج في الخلق وإن تخالطوهم ብታደባልቋቸው فإخوانكم ወንድሞቻችሁ ናቸው እነሱ ምን ችግር አለው? والأخ يخالط أخاه في ماله وأعلمهم أنه تعالى يعلم المفسد لمال اليتيم من المصلح له ليكونوا دائما على حذر። እንግዲያው ተደባለቁ ካላችሁንማ እንደፈለግን ብላችሁ ደግሞ እንዳታባክኑ። والله يعلم سبحان الله وهو يعلم والله يعلم المفسد من المصلح ولو شاء الله لأعنتكم إن الله عزيز الله አሸናፊ ነው حكيم ጥበበኛ ነውና ለየቲሞች ምን እንደሚጠቅም ያውቃል። ያዘዛችሁን ስሩ ነው። أي أبقاكم في المشقة المترتبة على فصل أموالكم وعن أموال يتامكم وقوله إن الله عزيز غالب على من يريده حكيم فيما يفعله ويقضي به። እነዚህ አንቀጾች በግልጽ የሚያመለክቱት ኸምር የተከለከለ መሆኑን ያሳየናል። ኸምርና ቁማር ተከልክሏል። በተለይ ሱረቱል ማኢዳ ፈጅተኒቡሁ በማለት የመጨረሻው ማሳረጊያው እንደመጣ አይተናል። ነመል ኸምር ወልመይሲሩ ወልአንሳብ ወልአዝላሙ ሪሱን በሚል ማለት ነው። ኸምርን ከከለከለ በኋላ የመስጠት ያለበት ሰው አውጣ፣ በገንዘብህ ሰጣ፣ እስላምን እርዳ የሚባለው ምን ሲሆን እንደሆነም ነግሮናል። ከዕለት ወጪው ከመሰረታዊ ፍላጎቱ ነፃ የሆነ ከሆነ ነው። አለበለዚያማ የሱ ፍላጎት እያለ የሱ ችግር እያለ ለሌላ ሰጥቶ መበሳጨትና መናደድ እንደሌለበት ያስተምረናል። ነቢ عليه الصلاة والسلام ابدأ بنفسك فتصدق عليها፣ መጀመሪያ ለራስህ ሰድቅ፣ በራስህ ላይ አውጣ። فإن فضل شيء فلأهلك፣ ከተረፈ ከዚያ ለቤተሰቦችህ። فإن فضل شيء عن أهلك فلذي قرابتك፣ ለዘመዶችህ። መጀመሪያ ለቤተሰብህ ከዚያ ለዘመዶችህ። فإن فضل عن ذي قرابتك شيء فهكذا وهكذا። እንደዚህ እንደዚህ ያሳዩ በዚህም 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 ላለው ስጥ ትችላለህ፣ ልሰጥ ትችላለህ አሉት ነቢ عليه الصلاة والسلام። ويسألونك عن ماذا ينفقون قل العفو። استحباب التفكر في أمر الدنيا والآخرة፣ የዱንያንና የአኺራን ነገር ሁልጊዜ ተፈኩር ማድረግ ተገቢ እንደሆነ لعلكم تفكرون في الدنيا والآخرة በዱንያና በአኺራ ጉዳይ ላይ ትመራመሩ ዘንድ አላህ Subhanahu Wa Ta'ala ይህንን ሰራ ሲል ተፈኩር ማድረግ አስፈላጊ ነው። ምክንያቱም ያልተመራመረ ሰው ለማይረባ ነገር ጊዜውን አሳልፎ የሚረባውን ነገር ቁም ነገር ሳይሰጠው ሊያመልጥ ይችላል። ቁጭ ብሎ ግን ካመዛዘነ ለዱንያ ምን ያህል ሂሳብ መስጠት እንዳለበት፣ ለአኺራ ምን ያህል መስጠት እንዳለበት በቁም ነገር ያወቀ ሰው፣ በቁም ነገር የተረዳ ሰው ለዱንያ የሚሰጠውን ያህል እንኳን ይሰጣል። ቁርአን በግልጽ ምን ይለናል? ወለልአኺረቱ ኸይሩ ለከ ሚን አልኡላ። አኺራ ከማን ይበልጣል? ከዱንያ ይበልጣል። ኡላ ማለት ዱንያ ነው። አኺራ አኺራ ነው። ዱንያ ይበልጣል ነው እንትን አኺራ ይበልጣል ነው። አሁን ግን ያለው ሰው የምናደርገው፣ ምንውልበት፣ ምንሰራው፣ ምናስበው አብዛኛው ህይወታችን በምን ላይ ነው ያተኮረው? ዱንያ ላይ ነው። ቢያንስ 75% ዱንያ ላይ፣ 25% አኺራ ላይ አይሆንም? እንዴት ውዱኡ፣ ሶላቱ ምናምን ሲታሰብ ስንት ይሆናል? 10%። 10% ማለት እኮ ከ10 ሰዓት አንድ ሰዓት ያሰላም ከ10 ከ100 ደቂቃ አንድ ደቂቃ ለአላህ፣ 10 ደቂቃ ለአላህ ከ100 ደቂቃ። አይገርምም? እንደው ሰው እውነት ይሄ ቁርአንን ሰምተን ከዚያ በኋላ ምን ያደርግልናል ብለን ነው። ጎበዝ፣ አንድ ነገር ነገራችሁ ሂሳብ ለማብዛት ስትተኙ ለአላህ ተኙ፣ ስትበሉም ለአላህ ብሉ፣ ስትጠጡም ለአላህ ጠጡ። በዚህ ያለ ነው ሐሰናት የሚበዛው። ሰላሙ አለይኩም ስትሉ ለአላህ ብላችሁ የምትሰሩትን ሁሉ ለአላህ አድርጉ። ይችን ያወቃችሁ እንኳን የምታረጓት ማለት ነው። እንዴት ነው እሱ የሚሆነው? እንዴት ይሆናል? መተኛት ለአላህ እንዴት ይሆናል? ለአላህ Subhanahu Wa Ta'ala ብሎ መተኛት ማለት አሁን ተኝቼ ድካሜ ሲለቀኝ ተነስቼ ቁርአን ልቀራ፣ ሶላት ልሰግድ፣ ዒባዳ ላደርግ ለአላህ Subhanahu Wa Ta'ala ይሄን ለማድረግ ካልክ ያ መኝታ ጧዓ ይሆናል። የምትጠጣው ለዒባዳ እንዲያጠናክርህ፣ የምትበላው ለዒባዳ እንዲያጠናክርህ ከሆነ፣ ሰላም አለይኩም ስትል ለአላህ ብለህ ወደህ ከሆነ፣ ሰውን ስትወድ ለአላህ፣ ስትጠላም ለአላህ ከሆነ፣ እነዚህ ናቸው ሐሰናቶች እየተጨመሩ እየተጨመሩ የሚያሸንፉት። አለበለዚያ እኮ በሙሉ አላቃህ የምትበላው፣ የምትጠጣው፣ የምትተኛው ለዱንያ ከሆነ፣ አረ በጊዜ ልተኛ፣ ነገ እኮ ደዋም አለኝ፣ አረ በጊዜ እንዲህ ልበል፣ አረ እባካችሁ ካልክ ሁሉ በሙሉ ለዱንያ ሆነ እኮ። ምልክታቸው እነማን ናቸው? ሰዓታቸውን የሚሞሉ ደዋማቸው ላይ ወይ ሶላታቸው ላይ ነዋ። ምን አይደለም እኮ ተራ ነገር ነው። ሰዓታቸው የሚሞላው ማን ላይ ነው? የሰባት ሰዓቱ አይደለም። እንደ በየትኛውም ሰዓት ላይ እንዳያመልጠኝ ብለህ ተጨንቀህ ሰዓት ሙሉልኝ ምናምን አስታውሱኝ ቀስቅሽኝ ምናምን የምትባባለው ለደዋም ነው ለሶላት ነው? አትንገሩ፣ ለኔ አትንገሩ። እዚያው ራሳችሁ ትተዋወቁ አይደል? ሂሳባችሁ እዚያ ነው እኮ አይደለ? እኔማ የምሰጥ ቢሆን አፍሼ ነበር የምሰጣችሁ። ለኔ ማፍሳችሁ ስለምትሰጡኝ ከለከለሱ። እኔ ነኝ የምሰጠው አለ። من عمل صالحا فلنفسه ومن أساء فعليها لعلكم تتفكرون في الدنيا والآخرة። እሰቡበት እስቲ ዱንያን እውነት አስበህ ተገቢ ነው። የሚገርመው እኮ እኛ ሀገር ሰው እንደሚሉት ምኑ ተርሶ ምኑ ተምናምን ምናምን እንደው ሊሞት እንትን እያለ ደም ብዛት ሲያለፋው ቆይቶ ሲነሳ ስለ ዱንያ ነው አሁን የሚያስበው። ሞት አፋፍ ደርሶ ተመልሶ እኮ ነው። አሁንም ስለ ዱንያ ነው የሚያነሳው። አንዳንዱ እንደው የሚያስባቸው ነገሮች እርግጥ አትስራ አይደለም አትሰብ አይደለም፣ የሚያስበው ነገር ዲኑንም ህይወቱንም በሙሉ የሚያጠፋ ነገር ያስባል። ምን ብሎ የማያልቅ ነገር ተሰርቶ የማያልቅ። هل فكرت في الدنيا والآخرة؟ هل فكرت في مصير الدنيا؟ ዱንያ ጓደኞችህ ያለምንም ወስያ የሞቱ፣ ያለምንም ማስጠንቀቂያ የተቋረጡ፣ የመቼ ካንተ በታች ልጁ ሞቶ በልጁ ታዚያ ላይ ቁጭ ብሎ ስለ ዱንያ ነው የሚያስበው። لا يعتبر። ألم يأتكم نذير ማለት አሉ አንዳንድ ዑለማዎች ሲናገሩ አልሸበትክም ነበሩ ማለት ነው። ይሄ ጥቁር የነበረ ጸጉር ነጭ አድርጌልህ ለውጥ አለ ማለት እኮ ነበር ማለቱ ነው። አላህ ብዙ ለውጦች ታይቶ የማይቀየሩ አሉ። لعلكم تفكرون في الدنيا والآخرة ሰፋ ያለ መልእክት አለው።
የየቲም ገንዘብ በጣም የከበደ ኃላፊነት እንደሆነም ይነግረናል። የየቲም ገንዘብ ከራሳችን ገንዘብ ጋር አደባልቀን ብናሳድገው ችግር እንደሌለ ግን ጥንቃቄ እንደሚያስፈልገው፣ ሰዎች የየቲም ገንዘብ በእጃቸው ሲገባ ያ የቲም አድጎ ከመረከቡ በፊት በዚያ ገንዘብ ላይ በዚህም በዚህም ብለው የሆነ ያልሆነ ስራ ሰርተው ለማወራረድ የሚጥሩትን ሁሉ ወላሁ يعلم المفسد من المصلح። ማንም ሰው ቁጭ ብሎ የሚቆጣጠር የለም። ህፃን ልጅ በከረሜላ አታለኸው ብሩ ልትወስድበት ትችላለህ፣ ቁልፉ ልትቀማው ትችላለህ። የማይረባ መኪና ገዝተህ አዲስ መኪና ገዛው ብለህ ቀድሞ መኪና ትልቅ መኪና ትወስድበታለህ። ይሄ ለህፃን አይሆንም ብለህ ለአንተ ግን ከፍተኛ እንትን ያለው ብቻ የየቲም የሚያሳድጉ ሰዎች ሂሳባቸው ከአላህ ጋር መሆኑን በግልጽ ነው የነገረው። ወላሁ يعلم المفسد من المصلح። ገንዘብ ማደባለቁ ክፋት የለውም ለኸይር ከታሰበበት። ወኢን ቱኻሊጡሁም ፈኢኽዋኑኩም ወንድሞቻችሁ ናቸው፣ ችግር የላቸውም አለ አላህ። حرمة مال اليتيم والتحذير من المساس به وخلطه إذا كان يسبب نقصا فيه أو إفسادا. የቲም ገንዘብ ሊጎዳ በሚችል መልኩ ከራስ ንብረት ጋር ማደባለቁም ተገቢ እንዳልሆነ በግልጽ ይነግረናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.